ስትሄድ እያለቀሰች ነበር የሄደችው። አንተን ለማን ጥዬ ብላኝ ነበር። ስትመጣ ግን ያው እንደነገርኩ ነው፣ ምንም የተለወጠ
ፈኪ ፍቅረኛ እንድትሆን አልፈልግም። ለወንድ ልጅ ያለሽ አመለካከት ምንድን ነው? የሴት ልጅን ጉዳት አልፈልግም። ደርሶኛል መረጃው።
ሁላችንም እናፈቅራለን። የአይን ፍቅር ምናምን ታያታለህ ምናምን ደስ ይላል። ትምህርት ቤት ሁላ
ሰላም ብያለሁ። ይህንን ቪዲዮ like፣ share፣ subscribe እያደረጋችሁ ሀሳብ አስተያየት የሚሆን comment እያስቀመጣችሁ እስከ መጨረሻ ድረስ ተከታተሉኝ ማለት ነው። በመጀመሪያ ስለ ሙቤ ነው የማወራው ማለት ነው። አዎ እናት ማለት በጣም ከባድ ነገር ነው። ማን እንደ እናት ነው ባጭሩ ማለት ነው። እና ሙቤ ያስለቀሰው ያለው ነገር ምናልባት ከመጀመሪያው ቪዲዮ የጀመሩ ፍቅር ይዞ ታውቃለህ ወይ ሀይሚን አፍቅራህ ተብለህ ነበር ብሎ በጠየቀው የሚያለቅስ የሚመስላችሁ ልትኖሩ ትችላላችሁ። ቪዲዮን ባጭሩ የሰማችሁት። ሙቤ ግን ያስለቀሰው የእናት ነው፣ የእናቱ ጉዳይ ነው ያስለቀሰው። እናቱ በልጅነቱ ትታው ሳውዲ አረቢያ እንደሄደችና አረብ ሀገር እንደሄደችና 5 ዓመት ቆይታ ባዶ እጇ እንደተመለሰች ለሱ ብላ ብዙ መከራዎችንና ፈተናዎችን እንዳሳለፈች ነው የተናገረው ማለት ነው። በዚህ ዙሪያ ወላሂ ላዚም ማን እንደ እናትን የሚመስል ነገር ሰው አንድም ሰው የለም በዚች ምድር ላይ። እኛ በሀያቶች ይኖሩልን እናቶቻችን እድሜና ጤና ይስጣቸው። ለነሱ እኛ ጤነኛ ሆነን እነሱን እኛ ብናገለግል እድሜ ልካችን አይቆጭኝም፣ እንደኔ ከሆነ ማለት ነው። እና አብሮ ከእናት ጋር ያለ የእናትን ውለታ አያውቀውም። ግን የእናትን ውለታ የሚያውቀው ከእናቱ ራቅ ብሎ ሲኖርና የእናት ውለታ የምናውቀው ከእናቶቻችን በርቀት ስንሆን ብቻ ነው። ወይም ደግሞ እኛ የእናትን ደረጃ ደርሰን ስናየው ነው የእናትነትን ውለታውን የምናውቀው ማለት ነው። ብዙዎቻችን ስለ ለእናቶቻችን ክብር የማንሰጣለን፣ የደረሳችሁ ምን ላይ ናችሁ የማንል ብዙዎቻችሁ አለን ማለት ነው። እና ሙቤ የእናቱ ጉዳይ አስለቅሶታል። አብሽር ወንድሜ እንግዲህ አልፏል። አሁን ይሄው አንቴ በትልቅ ደረጃ ላይ አለ። የእናትህ ያሳለፈችን ሁሉንም አንቴ ትበቀልለታል ማለት ነው። ዋና እና አህሙና ፋኪያ የመጣሁበት ዛሬ ትንሽ ተከፍቻለሁ። እውነት እኔ አህሙ ፋኪያን ያፈቅራት መስሎኝ ነበር ለብዙ ጊዜ በደስታ ሁሌ የሚጠብቀው ነገር። እኔ ፋኪሃና አህሙ ተጋቡ፣ አብሮ መኖር ጀመሩ፣ አብሮ ናቸው የሚባለው ቀን ነበር የጠበቅኩኝ የነበረው ማለት ነው። አህሙ ግን ፋኪያን አላፈቅራቱም። ማንኛውም ሴት የትኛውም ሴት እንድትጎዳ አልፈልግም፣ አፍቅራኝ ብሏል ማለት ነው። እና እውነቴን ነው የምልህ ምናልባት ያለውን ነገር ብታሰውል በጣም ደስ ይለኝ ነበር። እና ፋኪያ በጣም ምርጥ ልጅ፣ እኔ እንጃ ብቻ እንደዚህ ሳላያት የወደድኳት ሲያያት ምን እንደሚሆን አላቅም ማለት ነው። እና ፍቅር አንዴ ሰው ተናግሮት አይደለም ፍቅር የሚመጣው፣ ፍቅር ከጊዜ በኋላ ከጊዜ ሂደት በኋላ ነው የሚመጣው። ወይ አፈቅርሻለሁ ብለህ አይደለም የምታፈቅረው፣ ድንገት የሚፈጠር ነገር ስለሆነ ኢንሻአላህ ታፈቅራታለህ፣ አንድ ቀን ለሷ ልብህን ትከፍታለህ ብዬ አስባለሁ። ካላችሁ ቀረቤታና ከምታደርጉት ነገርና ካላችሁ ትስስር አብራችሁ እንደምትሆኑ እንደኔ ከሆነ በቃ እንደዚህ ብዬ ነው ማስበው ማለት ነው። ምክንያቱም ሁለታችሁም ጸባያችሁ አንድ አይነት፣ ፈገግታችሁ አንድ አይነት። በቃ አረ በዚህማ ተጠቀሙበት። ምን እሺ ነው እንዴ? አንተ አንዱ መጥቶ እንዳይቀማ ሰምተሃል በኋላ። እና እንግዲህ አሁን እንደዛ ምናልባት ፋኪሃ ላንቴ የሚሰማት ጥሩ ስሜት ሊኖራት ይችላል። በመጀመሪያ ይህንን ነገር ከሚሰጥ በፊት ቀድመህ አናግራት ጨርሰ ከሆነ ጥሩ ኸይር ኢንሻአላህ። ያው ነው መልካሙን ለእሷም ይመኛለው ለአንቴም መልካሙን ይመኛለው ማለት ነው። ግን ታያላችሁ እንደምትጋቡና አብራችሁ እንድትሆኑ እኔ በቃ ጥርጥር የለኝም። እውነት ጥርጥር የለኝም። አው ዘው በአንዴ ላያፈቅር ይችላል፣ በአንዴ ላይወድ ይችላል። ምናልባት የስራውን ቢዝነስ ሊሆን ይችላል። ግን የሆነ ቀን ተቀይሮ እውነታው ሊገለጥ ይችላል ማለት ነው። ያዛች ቀን በደስታ እንጠብቃታለን ማለት ነው። ፍትህ ፍቅር ለፍቅር ብለናል። ፍትህ ድምጥ ለፍቅር ብለናል ማለት ነው። እና የሰው ልጅ በየትኛው ሰዓት እንደሚፋቀር በየትኛው ሰዓት እንደሚጣላና እንደሚለያይ ማንም ሰው አያውቁም። ስለዚህ ኢንሻአላህ ፍቅራችሁን አብራችሁ ቤታችሁን አብራችሁ ታሳምራላችሁ ብዬ እጠብቃለሁኝ ማለት ነው።
እና በመቀጠሉም ደግሞ ዛሬ ቀን የአህሙ ፍቅረኛ ትመጣለች የተባለችው ኧረ ምንሼ ነው? ወደዛ በይ ወደዛ። እና የአህሙ ፍቅረኛ መጠች የምትባለዋ እቺ ነች። ወለቅ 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 በይ እሺ፣ ገለል በይ። እንዴ ምንድን ነው አንቺ ምንሼ ነው? በፍቅረኛ ላይ ፍቅረኛ ነኝ ብሎ ተደርቦ መምጣት አታፍርም እንዴ? ማንም ሰው ቢሆን፣ ማንም ሰው የትኛውም ሴት ቢሆን ለአህሙ እንደ ፋኪያ ሴት አትሆንለትም፣ እንደ ፋኪያ አትሆንም ብያለሁ። እኔ ተናግራለሁ፣ እውነት እኔ ተናግራለሁ። እስኪ ፋኪያ ትሁን የምትሉ comment ላይ አንድ ቁጥር ጻፉ። በቃ ፋኪያ። አይ እቺ አሁን አፈቀርኩኝ ባይ ፍቅረኛ ባይዋ ደግሞ እንግዲህ እኔ ውጪ ነው የምልህ፣ ከሰው ህይወት ውጪ፣ የሰውን ህይወት አትበጠብጭ እሺ። ልጆቹ ተዋዶ ተፋቅሮ እስካሁን በደስታ ጊዜያቸውን ያሳለፉ የነበሩ፣ እኛ ግን በጉጉት አሁን በአሁን የነሱን ደስታ ሰማን፣ ጋብቻቸውን ሰማን እያልን ነው። ስለዚህ ከህይወታቸው